ከላይ በምስሉ ላይ የምትመለከታቸው ሁለት ወንድማማቾች መንትዮች ናቸው። የጋራ የሆነ የሚያከብሩት የልደት ቀን አላቸው። አሁን ደግሞ ዓለምን ጉድ እያሰኘና እያስገረመ የሚገኘውን ነገር ፈጽመው አንድ ሚስት ለሁለት አግብተው እየኖሩ ነው። ታሪኩን የሚያቀርብላችሁ የሆነ ቲዩብ ነው። Subscribe በማድረግ ቀጣይ የሚወጡ እንደዚህ አይነት አስገራሚ ነገሮችን መከታተል ትችላላችሁ። የደወል ምልክቷን በመንካት እያንዳንዱ ነገር እንዳያመልጣችሁ ማድረግ ትችላላችሁ። አሁን ቀጥታ ወደ ታሪኩ ልመልሳችሁ። ይህንን ኑሯቸውን ደግሞ ለ2 ዓመት ያክል፣ ላለፉት 2 ዓመት ያክል በሚገርምና በደስታ በድሎት የተሞላ የትዳር ህይወታቸውን እየኖሩ እንደሆነ ይናገራሉ። በአካባቢያቸውና በባህላቸው እንደዚህ አይነት ነገር ፈጽሞ የተወገዘና የተከለከለ ነገር ቢሆንም እነሱ ግን ነገሮችን ተቋቁመው የህብረተሰቡን ወይም የባህሉን ነገር ሳይሰሙ አንድ ሚስት ለሁለት በማግባት ሶስቱም በፍቅር በመዋደድ ይሄው አብረው እየኖርን ነው እያሉ ይናገራሉ። ማሪ ጆዚያኒ ትባላለች። የእነዚህ የሁለት መንትዮች ሚስት ነች። ሁለት ባል ያላት ሴት ማለት ነው። በሚገርም ሁኔታ እች ልጅ ስለ ፍቅሩ ስትናገር እኔ በማላቀው ሁኔታ ከሁለቱም ፍቅር ይዞኝ በፍቅር ወድቄ ራሴን አገኘሁት ትላለች። መጀመሪያ ላይ አንዱን ነበር የማውቀው ትላለች። ትልቁ ማለት ነው፣ ወይም ቀድሞ የተወለደው እሱ ነበር የሚቀጥረኝ፣ እሱን ነበር የማገኘው ትላለች። ነገር ግን ከትንሽ ጊዜ በኋላ ሁለቱንም አንድ ላይ አየቻቸውና በጣም confused እንደሆነችና እንደተወዛገበች ትናገራለች። ሁለቱም በፍቅር ሊወድቁ የቻሉበትን ምክንያት ስትናገር ደግሞ አንደኛውን ካገኘችው በኋላ በሌላ አጋጣሚ ሌላኛውን ስታገኘው treat የምታደርገው ልክ እንደ ፍቅረኛዋ እንደ boyfriend ዷ ነበር። ያ ምክንያት ደግሞ ሁለቱንም በማያውቁት መንገድ፣ በተለይ አንዱን ምንም በማያውቀውና በማይመስለው መንገድ ወደ ፍቅር እንደገባና እንዲወዳት እንዳደረገው ይናገራል። ሚስቲቱ አሁንም ቢሆን የትኛው የትኛው ነው ትልቁ፣ የትኛው ነው ትንሹ፣ የትኛው ነው የሚለውን ነገር በፍጹም መለየት እንደማትችል ትናገራለች። እነዚህ ልጆች ደግሞ ሁለቱም ከተግባቡ በኋላ በአንድ ልጅ ፍቅር እንደወደቁ ተግባብተው አውርተው ምን እንደተፈጠረ ተነጋግረው እውነታውን እንዳገኙት ይናገራሉ። ከተነጋገሩና ሁለቱም አንድ ሴት እንደወደዱ ካወቁ በኋላ አንደኛው አንደኛውን ልቀቅልኝ ሳይሆን ምን ይሻላል ብለው ሲመካከሩ ሁለታችንም አንዲት ልጅ ወደናል፣ ስለዚህ ለምን ሁለታችንም አንዲት ልጅ አናገባትም በሚል ሀሳብ ላይ ነበር የተወያዩትና የተስማሙት። እኛ ራሳችን ደስተኛ ከሆንና ጥሩ ቤተሰብ መምራት ከቻልን፣ መኖር ከቻልን ሰዎች ስለኛ ምን ያስቡ፣ ምን ያወሩ፣ ምን ያድርጉ የሚያገባን ነገር የለም በማለት ሀሳባቸውን ይናገራሉ። እኛ የምንፈልገው ደስተኛ ህይወት ብቻ ነው በማለት ያስባሉ። ሲናገሩም ቤተሰቦቻቸው እንዴት ይሄ ነገር እንደተፈጠረ ምንም የሚያውቁት ጉዳይ አልነበረም። ከዛም በኋላ በሆነ አጋጣሚ ካወቁ በኋላ፣ አንዲትን ሴት ለሁለት ሊያገቡ መስማማታቸውን ካወቁ በኋላ ይሄ ሊሆን አይችልም፣ ይሄ እንዴት ይሆናል? አንደኛችሁ ሌላ አማራጭ ፈልጉ፣ ሌላ ሴትን እዩ በማለት ምክር እንደሰጧቸውና እንደለገሷቸው ይናገራሉ። ነገር ግን እነዚህ ሁለት መንትዮች ሂደው ለልጅቱ ሲነግሯት አንደኛችንን ምረጪ ሲሏት እች ልጅ ከሁለት አንደኛቸውን መምረጥ አልቻለችም ነበር። ሁለታችሁንም ነው የምወዳችሁ፣ ከሁለታችሁም አንደኛችሁን መምረጥ አልችልም ነበር ያለቻቸው። ሂደው ለቤተሰቦቻቸውም ሲናገሩ እንደዚህ አለችን ብለው ሲያስረዱ ይሄ ከሆነ እነዚህ ሰዎች እናንተስ ምን ታስባላችሁ ሲሏቸውም እኛም አንዲት ሴት ለሁለት ልናገባት ፈቅደናል፣ ተስማምተናል ነበር ያሉት። ቤተሰቦቻቸውም እንደዚህ ከሆነ እናንተ እንዳሰባችሁ አድርጉ፣ እናንተ ውስጥ ትልቅ ፍቅር ነው ያየነው፣ መስማማት ነው ያየነው፣ ስለዚህ እንደፈለጋችሁ አድርጉ ብለው ቤተሰቦቻቸውም ፈቃደኝነታቸውን ለግሰዋቸዋል። መጀመሪያ ያገኛት ትልቁ ስለነበር ስለ ግንኙነታቸው በብዛት የሚያወራውና የሚናገረው እሱ ነው። እኔ በእነሱ መንደር ሳልፍ መንገድ ላይ ተገናኘንና አወራን፣ ከዛም ስልክ ተቀያየርን ይላል። ከዛ በኋላ ብዙ ቀኖችን እየተቀጣጠርን እየተገናኘን ማውራት ጀመረንና ሁለታችንም በፍቅር ወደቅን፣ ተጠመድን ይላል። ነገር ግን በነዛ አጋጣሚ ያንኛው ትንሹ የሚባለውም ልጅ በዛ መንገድ ሲያልፍ ትይዘውና ታወራዋለች፣ ታዋራዋለች።
ስታዋራውም ስታነጋግረውም እንደ ፍቅረኛዋ እንደ boyfriend ዷ ነበርና treat የምታደርገው። እሱም በፍቅር ወደቀ። ከዛም እሷ ምንም በማታውቀው መንገድ ሁለት ወንድማማቾችን አፍቅራ ሁለቱንም treat ስታደርግ ከቆየች በኋላ በሆነ አጋጣሚ ሁለቱንም አንድ ላይ ስታያቸው በጣም shocked እንደሆነችና እንደደነገጠች ትናገራለች። ከዛ በፊት በፍጹም አብረው አይቻቸው አላቅም፣ እነማን እንደሆኑ አላቅም። ሁለቱን አንድ ላይ ስታያቸው ግን በጣም እንደደነገጠች ትናገራለች ማሪያና። በህልሜ ነው በውኔ እያለች ማመን አልቻለችም ነበር። ነገር ግን በኋላ ከተላመደችው በኋላ ሁለቱንም በፍቅር ወደደቻቸው፣ በጣም አፈቀረቻቸው። እውነት ነው፣ መጀመሪያ ላይ በጣም አስቸጋሪ እንደሆነ ትናገራለች። አስቸጋሪ ሆኖብኝ ነበር ሁለት ወንዶችን ማግባት። ነገር ግን ቀስ እያልን ከተላመድነው በኋላ በጣም አስደሳች ህይወትና እንደዚህ አይነት ህይወት የለም ብለህ እንድታስብ ሁላ የሚያደርግህን ህይወት እየኖርኩኝ ነው ትላለች። ማንኛቸውም ቢሆኑ ፉክክር ውስጥ እንደማይገቡና ሁሉንም ነገር organized አድርገው እንደሚሄዱ ይናገራሉ ሁለት መንትዮቹ። Even ማንኛው መች እና በምን ሰዓት ከእሷ ጋር እንደሚተኛና ምን ማድረግ እንዳለበት፣ እንዲሁም የግል time የሚያስፈልጋቸው ከሆነ እንኳን የትኛው በየትኛው ሰዓት የግል ጊዜ ትስጠው የሚለውን ነገር ሁሉ አመቻችተው ይኸው በፍቅር እየኖሩ እንደሆነ ይናገራሉ። በዚህ ሁኔታ ደግሞ ለ2 ዓመት እንደቆዩ ይናገራሉ። ትልቁ ወይም መጀመሪያ ላይ የተወለደው አሁን ኤሌክትሮኒክስ ቤት ጀምሯል። ቲቪ ይጠጋግናል፣ ሬዲዮ ይጠጋግናል፣ እንዲሁም ሌሎች ኤሌክትሮኒክስ እቃዎችን እና ገንዘብ የሚያገኘው በእንደዚህ አይነት ስራ ነው ማለት ነው። ከትንሽ ጊዜ በኋላ ደግሞ ስለ ኤሌክትሮኒክስ ምንም ተምሮ ምንም አይቶ የማያውቀው ትንሽ ወንድሙም አብሮት ከሱ ጋር መጠገን በመጀመር አሁን ላይ ከሱ የበለጠ መጠገን እንደቻለም ይናገራል። እስከ መጨረሻው ድረስ አብራችሁኝ ከየሆነ ቲዩብ ጋር ስለቆያችሁ እጅግ አድርጌ አመሰግናለሁኝ። እንደዚህ አይነትና ሌሎች አስገራሚ ታሪኮችና ክስተቶችን በየሆነ ቲዩብ በተከታታይ ጊዜያት ወደ እናንተ ማቅረብ ቀጥላለሁኝ። ስለዚህ አሁንም subscribe ማድረጋችሁን እንዳትረሱ ላስታውሳችሁ እወዳለሁኝ። በሌላ ስራ እስከምንገናኝ ድረስ መልካም ቆይታ። ቻው።